ምንድን ነው ይሄ? አልገባኝም።
እኔ ባለቤትህ ማህሌትን እያባለኩ
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ እኔ እና ማህሌት ከጀርባ ስንጫወት ነበር። አብረን ተኝተን ነበር።
ከማህሌት ጋር በጀርባዬ ምን ስትሰሩ እንደነበረ ሁሉንም አውቅ ነበር። ሰማኝ። አንተ ከሃዲ፣ ምን ስትል አሰብካት ሚስቴ? ምን ስትል አሰብከው? ምን ስትል አሰብከው? ንገረኝ። ምን ስትል አሰብከው?
እያወቅህ ነው ዝም ያልከው?
አዎ ሁሉንም እያወቅኩ ነው ዝም ያልኩት። ምክንያቱም ልጄ ምሳሌ መታከም ስላለባት። ገባ አይደል? ገባ። ሆዴ ስንቱ እንደቻለ ምሳሌ ላንቺ ስል ሰማኝ ወይ ሰማኝ? አውቅ ነበር። አዎ አንተ ከሃዲ፣ አንተ ከሃዲ።
እና ምን ሆነህ ነው? ማን አባቱ ነው እንደዚህ ያደረገው? ንገረኝና እንደ ችግኝ ነው የምነቅለው።
ይሄ የቤተሰብ ጸብ ነው።
በል በል በል፣ በቤተሰብ መሀል ጣልቃ አይገባም።
ማህሌት፣ የፈለግኩሽ አብረን እንድንሰራ ነው።
ማን እንደሆንክ የማላውቅ ሰውዬ፣ ምን ብዬ ነው ካንተ ጋር የምሰራው? ምንስ ነው የምሰራው?
አትንታች፣ ተረጋጊ። እኔ ዝና እንደምታውቂያቸው ሰዎች አይደለም። ራሴንም ለማካበድ ወይም ሌላ ነገር ፈልጌ አይደለም። ከምታውቂያቸው ሰዎች በጠቅላላ የተለየው ሰው ነኝ።
አልገባኝም።
እየቆየ ይገባሽ። አሁን የፈለግኩሽ በጣም ለትልቁ ነገር ነው። የጋራ ጠላት ስላለን በጋራ እንስራ ብዬ ነው።
ማን ነው ጠላቴ? ማን ነው ጠላቱ?
እኔ የሉላ ባል ነኝ። ሉላን ደግሞ ከሞገስ ነጥቄ ያገባኋት እኔ ነኝ።
ኦ አንተ ነህ እንዴ? ይቅርታ አላወቅኩም ነበር።
አዎ የሉላ ባል እኔ ነኝ።
በጣም በትክክለኛው ጊዜ ነው የመጣኸው።
ሞገስም ብሩክም የጋራ ጠላቶች ናቸው።
ሞገስ በቃ ገዛኸኝ ማለት ነው። ሁሉም ነገር አለቀ፣ ተሳካ ማለት ነው ሞገስ።
ስንት ነው ግን የሚገዛ? የደላላ ግን አለበታ።
ቆይ እንዳይቀደድብሽ።
መሀይም ሁኜ ነው ወይስ 12 ሚሊዮን ነው የሚለው?
አዎ 12 ሚሊዮን ነው የሚለው።
ዳጣ ዳጣ፣ ሞገስ ምን ዳጣ፣ ዳጣ፣
አንቺ ምን ሆነሽ ነው? አንቺ ዳጣ።
ማሌት ሞገስ ለብሩክ ቼኩን ጽፎ ሰጥቶታል።
ብሩኬ ጓደኛውን ሞገሴን ለምን ከዳኸኝ በሚል ስሜት ከፍተኛ የሆነ ድብደባ አድርሶበት ነበረ። ሞገሴም ከፍተኛ የሆነ ጉዳትን አስተናግዷል። የኋላ ኋላ ግን ነገሩ በይቅርታ ሊታረም ችሏል። ለምሳሌ ሕክምና የሚሆን የባንክ ቼክም ለብሩኬ አስተላልፎለታል። ነገር ግን አጅሬት ማህሌት አሁንም ከክፋቷ ወደኋላ የምትል አይደለችምና ላይ በማዘጋጀት እነሱን እንዲከታተሉ አድርጋለች። ታዲያ የንግድ ባንክ ቼክም እንዳስተላለፈለት ደውሎ ነግሮታል። እንግዲህ ማህሌት ከዝና ጋር አብረው ሊሰሩ እንደሆነና አሁን ጠላታቸውን በጋራ መታገል እንዳለባቸውም ቃል ተገባብተዋል። በዚህ መሰረትም ማህሌት አሁን ለስለላ ሰው አቁማለች። እንግዲህ ብሩኬ ልጁን ለማሳከም ደፋ ቀና እያለ የማይቻለውን በትዕግስት ማለፍ ቢችልም ፈተናዎች ግን አሁንም እንደቀጠሉ ናቸው። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 40ን የምንመለከት ይሆናል። እንግዲህ በባለፈው ክፍል ሞገሴ እኔና ማህሌት በአንተ ላይ ማግጠንብሃል ማለትም ከጀርባ ስንጫወትብህ ነበር በማለት ነበር የነገረው። ብሩኬ ይህን ነገር አምኖ ለመቀበል ተቸግሯል። በእርግጥም በስካር ሆኖ እየተናገረ ስለመሰለው ምናልባትም ሰክረህ ስለሆነ ይሆናል በማለትም ነገሩን እውነት ብሎ ለመቀበል ከብዶታል። ሞገሴም ይኸውልህ ካላመንክ ፎቶግራፉን ተመልከት በማለትም እንዲመለከት ያደርገዋል።
ብሩኬ ይህኔ ስሜቱን መቆጣጠር አቅቶትም ጠረጴዛ ላይ ድፊት ብሎ እያነባ ነው። ምን ሲል ግን ጓደኛህ እኮ ነኝ፣ ጓደኝነት በላይም አለኸኝ የምልህ ወንድሜ ነበርክ። ለምን በዚህ ልክ ከዳኸኝ? እንዴትስ በአእምሮህ ልታስበው ቻልክ? እያለ ነገሩ ከአቅሙ በላይና በሕሊናው ራሱ ሊያስበው የማይችለው ነገር ሆኖበት ብሩኬ በጣም ከራሱ ጋር ውዝግብ ውስጥ ገብቷል። ሞገሴም አሁን ራሱን ለንስሐ ባዘጋጀበትና ከባዱን ሁኔታ ከተናገረ በኋላ ሽጉጥ የሚያስፈልገኝ ከሆነም በሽጉጥ ማለት ትችላለህ በማለት ነበር የነገረው። ብሩኬም ከፍተኛ የሆነ ንዴት ውስጥ ገብቶ እባክህ ለምሳሌ ስል ሁሉንም ነገር ቻልኩት እንጂ ከጀርባዬ አንተና ማህሌት ምን ታሴሩ እንደነበር ሰምቻለሁ ይለዋል። ታውቅ ነበር እንዴ በማለትም ይጠይቃል። ታዲያ አዎ ሁሉንም አውቃለሁ በማለትም በቦክስ ብሎ መሬት ላይ ይዘረውና ወደ ውጭ ይወጣል። ወደ ውጭ ከወጣ በኋላም ዳጣ እየነገረችውን ነገር እያስታወሰ ነበረ። ሚስትህን ጓደኛህ እያባለገልህ ነው፣ ይልቁንስ ቀረቤታህን በልክ አድርገው ሰው አትመንም እያለች አስጠንቅቃው እንደነበረም ያስታውሳል። ብሩኬም ከጀርባው እንደዚህ አይነት ነገር ቢሰሩበትም የቻለበት ጉዳይ ግን የምሳሌ ነገር ነው። ምሳሌ ላንቺ ስል ሁሉን ቻልኩት ይላል። በተለይ ደግሞ የሟች ሚስቱ የአደራ ቃልም አለበትና ብዙ ከባባድ ነገሮችን በልቡ ችሏቸው እንዳለፈም ይገልጻል። አሁንም ወደፊትም ቢሆን ለምሳሌ ሕክምና ሲል የማይከፍለው መስዋዕትነት እንደሌለም ለራሱ ቃል ገብቷል። በሌላ በኩል ምሳሌ ወደ ውጭ ሀገር ሄደሽ ትታከሚያለሽ ከተባለች ሰዓት ጀምሮ ቅድስትዬ መቼ ነው ወደ ውጭ ሀገር የምንሄደው? ከዛ እስከምንሄድ ድረስ ቸኩያለሁ እያለችም እየጠየቀቻት ነው። ማህሌት ይህን ነገር ትሰማ ስለነበረ ወደ ውጭ ሀገር ልትሄጅ ነው እንዴ በማለትም ጠየቀቻት። እሷም አዎ ባክሽን በማይገባ የታዳጊዋ ላይ መርዝ አትርጭ በማለትም ቅድስት ምሳሌ መስማት የሌለባትን ነገር እንዳትነግራት ወደ ክፍል ይዛት ልትገባ ፈልጋ ነበር። ሆኖም አንቺ ስራሽን ትሰሪ እንደው ስሪ፣ እሷን እዚሁ ተያት በማለትም እዛው እንደተወቻት ብዙም አልቆየም ብሩኬ ወደ ቤት ይገባል። ምሳሌም አባቷ ውሎ ሲመጣ ስሜቱ እንደተቀያየረም ተገንዝባለች። ዝም ብላ በአግራሞት ስትመለከተው ቆይታለች። አባት ግን እንደተለመደው በራ እቅፍ እስከምታደርገው ቸኩላለች። ምሳሌ ዛሬ ከወትሮ በተለየ ለምን መጥተሽ አታቅፊኝም ይላታል። እሷም ተነስታ አቀፈችው። ምሳሌ አሁንም አባቷ ውሎ ሲመጣላት መቼ ነው ወደ ውጭ ሀገር ወስደህ የምታሳክመኝ እያለችው ነው። እርሱም እሺ ወስድሻለሁ ብሎ ታዳጊዋን ወደ ክፍል እንድትገባ ካደረጋት በኋላ ማህሌት ወደ ውጭ ሀገር ወስደህ ልታሳክማት ነው ወይ በማለት ጠየቀችው። እርሱም አንቺ እያለሽ ምኑ ሕክምናው ተሳካ ብለሽ ነው? መኪናዬ እንዳይሸጥ አሳግደሻል፣ ቤቴም እንዳይሸጥ አስይዘሸዋል። በምን ምክንያት ልንቀሳቀስ እችላለሁኝ? ልጅቷ ይኸው ዓይንሽ እያየ ትሙትልሽና ደስ ይበልሽ ይላታል። እርሷም በምሳሌ ሞት እምደሰት ክፉ ሰው አደረከኝ ወይ በማለት እየተናገረች ነበረ። እርሱም ከጀርባ ምን ታሴር ምን ታደርግ እንደነበረ ጠንቅቆ ስለሚያውቅ መድኃኒቱን እያሳሳተች አንዳንዴም ደግሞ ምግብ እየመረዘች ትሰጣት እንደነበረም በግልጽ ይነግራታል። ይሄኔ ይህንን አላደረኩም በማለት ለመሸምጠጥ ሞክራ ነበረ። በሌላ በኩል ሞገሴ ያን ያህል ድብደባ ካስተናገደ በኋላ ወደ ውጭ በመውጣትም ከዳጣ ጋር ይገናኛል። ዳጣ ከዝና ጋር ተገናኝተህ ነው ወይ እንደዚህ አይነት ጉዳት የደረሰብህ በማለት ትጠይቀዋለች። ሞገሴም ከዝና ጋር እንዳልተገናኘና ይልቁንስ ብሩኬ ሁሉንም ነገር ከሰማ በኋላ ጉዳት እንዳደረሰበት ይነግራታል። እሱ ነው እንዴ? እሱስ የቤተ ዘመድ ጠብ ነው፣ መልሳችሁ ትታረቃላችሁ ነበር ያለችው። አዎ ለስራዬ ሽጉጥ ያንሰኛል ይላል ሞገሴ ራሱን እየወቀሰ። ብሩኬ በዚህ ሁኔታ የልጁ ሕክምና ስለተስተጓጎለበት በሀሳብ እየተምሰለሰለ ነው። ምን ሆነ ነው በማለት እየጠየቀችው ነበረ። ብሩኬም አሁንም ከሞገሴ ጋር ተቀጣጥረን የተመቸው አይመስለኝም፣ ብቻ የምሳሌ ሕክምና ሲባል የሆነ እክል አያጣኝም በማለት ነበር የመለሰላት። ዝናም የማህሌትን ስልክ ከዳጣ ወስዶ ስለነበረ እሷ ጋራ በመደዋወል ሬስቶራንት ይገናኛሉ። ታዲያ ተገናኝተውም የብሩኬ ሚስት እንደሆነችና በጥይት እግሯን እንደመታትም ይነግራታል። ይሄኔ የኔ ባል እኔ ላይ ነው ብርታቱ፣ ሌላ ሰውማ አይገጥምም እያለች ባሏንም እያናናቀች ስትነግረው ነበረ። እሱም ዋናውና የተገናኘበት ጉዳይ ሞገሴን መበቀል እንደሚፈልግና ለዚህ ደግሞ አብረው መስራት እንዳለባቸው ለማህሌት ይገልጽላታል።
ማህሌት አሁን ገና ደህና ሰው አገኘው፣ ገና ሳይህ ነበረ ምኞቴና ሀሳቤ እንደሚሳካ የገመትኩት እያለችም ወደፊት ከዝና ጋር አብረው እንደሚሰሩ ቃል ተገባቡ። ዝና እኔ ያዘዝኩሽን ብቻ ነው ልታደርጊ የምትችይው፣ እኔ በማላውቀው ነገር ግን አንድም ነገር እንዳትሰሪ በማለት ማስጠንቀቂያ ሰጥቷታል። እንግዲህ ሁለታቸውም የጋራ ጠላታችን የሚሉትን ሰው በአንድ ላይ ተባብረው ማስወገድ እንዳለባቸውም ቃል ተገባብተዋል። በሌላ በኩል ዝናና ሞገሴ እንዲሁም ብሩኬ ሆነው ሬስቶራንት ተገናኝተው ነበረ። በዛውም የተፈጠረውን ቅሬታ ይቅርታ ለመጠየቅ ምሳሌን ለማሳከም የመጨረሻ ውሳኔው እንደሆነና በደሉ ከዚህ ላይ ይብቃኝ ላይ ቢያንስ ልጅህን አሳክሜ ልክስህ ይገባል በማለትም ሞገሴ ለራሱ ቃል ገብቷል። ታዲያ ከዛ ከሬስቶራንት ተገናኝተውም ብሩኬን ይቅርታ ከጠየቀው በኋላ አሁን ላይ ምሳሌን እንደሚያሳክም ቁርጠኛ እንደሆነና ቼክ ወዲያውኑ እጅ በእጅ ሊያስረክበው እንደሚችልም ለብሩኬ ይገልጽለታል። እና ልጅ ልትታከም ነው ማለት ነው እያለ የተበደለውን በደል ወደ ጎን በመተው ትኩረቱን ልጁ ላይ አድርጓል። ታዲያ ወዲያውኑ እዛው አብረው እንደተቀመጡ ነበረ የባንክ ቼክ ጽፎ የሰጠው። ይህ ቼክ 12 ሚሊዮን ነው። ብሩኬም ደስታውን መቆጣጠር አቅቶት ቤትና መኪናዬን ገዛኸኝ ማለት ነው እያለም ተደስቷል። ዳጣ ስንት ብር ነው እያለችም ስንት ብር እንደሆነ ቼኩ የተጻፈበትን ተመለከተች። ይህ የባንክ ቼክ 12 ሚሊዮን ነበረ። ይህንን ማመን ተስኗት faint ነቅላ ነበር ወዲያውኑ እየወደቀችው። በድጋሚም እንደምንም እንድትነቃ ካደረጓት በኋላ አሁንም ስንት እንደሆነ ትጠይቃለች። 12 ሚሊዮን። እርሷም በድጋሚ faint ነቅላ ወደቀች። እነሱ እንደዚህ እየተጻጻፉ ሳለም አጅሬት ማህሌት ግን ሰላይ በመላክ እንዲከታተል አድርጋለች። ታዲያ ይህ ሰው አንድ ባንድ መረጃዎችን ሲከታተል ከቆየ በኋላ የባንክ ቼክ ርክክብ በሚያደርግበት ሰዓት ሞገሴ የ12 ሚሊዮን ቼክ ለብሩኬ ሰጥቶታል በማለትም ስልክ በመደወል ነግሯታል። እንግዲህ ወይዘሮ ማህሌት በሞገሴና በብሩኬ ላይ ያዘጋጀችው ወጥመድ ራሱ ሞገሴ ነገሩን ካፈነዳውና እነሱ ወደ ፍቅር ከተመለሱ በኋላ እርሷ እንደፈለገችው ነገሮቹ እየሄዱላት ስላልሆነ አሁን የራሷ የምትለው ሰላይ አዘጋጅታ እንዲቆጣጠር አድርጋለች።